ደስ ይለናል። ከዛ ውጭ ግን እኔ አሁን ላሰብከው ለኦርቶዶክሳዊ መልካም ወጣት በአካል ተገናኝተን በየደብሩ በየቤተ ክርስቲያኑ ለሚለው እኔ anytime በ promotion አለው። ሌላ አቅም ሲኖረኝ ደግሞ በገንዘብም አግዛሃለሁ። እንግዲህ አቅሙ ሲመጣ
በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ኑርልን። እኛም በጣም ነው የምንወድህ። በርታልን። የምትሰራቸው ነገሮች ቀላል አይደሉም። በነገራችን ላይ ሰማዕትነት ነው። ሰማ ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም መሰከረ ማለት ነው እና ስለ እምነትህ ደግሞ ባለህበት ቦታ ላይ ሆነ ከነ ማንነትህ የምትመሰክር በጣም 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 የምንወደው ወንድማችን ኑርልን። ያው እንገናኛለን።
አመሰግናለሁ ወንድሜ። ሰላም ሁንልኝ። እግዚአብሔር በሰላም ያገናኛል።
አሜን አሜን። ሄሉ፣ ሄሉ፣ አይሰማም?
አቤት፣ ይሰማል።
እንዴት ነሽ?
እግዚአብሔር ይመስገን።
ከቲክቶክ 10 ቀን ብጠፋ አንዳንድ ሰዎች የሆነ ነገር ሲነግሩኝ አረ ይሄማ ወሬ ነው አልኩኝ። ሄሉ እኮ ፕሮቴስታንት ሆነች አሉኝ። እውነት ነው እንደ ሄሉ?
ኧረ አልሆንኩም። ያው ስሜታዊ የሆነ የምታደርገው ነገር አለ አይደል? እሱ ነው፣ እሱ ጥፋት እንደሆነ አምኜ ይቅርታ ጠይቄያለሁ።
Okay። እኔ ለ10 ቀን ያክል social media ላይ አልነበርኩም እና የተለያዩ ነገሮችን ሰዎች ልክ እንደዛ ሲሉኝ እኔም እንደዛ እንደሆነ ገምቼ ነበረ። ለማንኛውም ስላገኘሁሽ በጣም ደስ ብሎኛል። ነገ ማታ 3 ሰዓት ላይ የሚኖረ መርሃ ግብር ላይ እንዳትቀሪ እሺ፣ እንዳትቀሪ መተሽ ተማሪ። ሌሎች በጣም በጣም የምወቅስሽ፣ በጣም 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 የምቆጣባቸው ነገሮች አሉ። እነሱን ግን live ላይ ሳይሆን በስልክ ደውዬ እነግርሻለሁ። በስልክ ይቻላል አይደል? አይ በጣም በጣም ብዙ እንደ እውነት ለመናገር አንቺንም ሌሎች ደግሞ ወንድሞችም አሉ እዚህ ቲክቶክ platform ላይ ያሉ እና እንዴት ብዬ ልንገራችሁ፣ እንደ ልጆቼ ነው ማያችሁ። እውነት እንደ ልጆቼ እነ ሄኔ መርኬ፣ አሁን ለምሳሌ ሄኔ መርኬን ልክ ሳየው እኔ እንደ TikToker አይደለም ማየው፣ እንደ መንፈሳዊ ልጄ ስላችሁ እንደ ስጋ ልጅ አይደለም፣ እንደ መንፈሳዊ ልጄ ግን እመለከተዋለሁ። በጣም ነው መሳሳለት፣ እግዚአብሔር ምስክሬ፣ በጣም ነው መሳሳለት፣ በጣም ነው የምወደው። ጭራሽ በምንም አይነት ጉዳይ ራሱ ሲከፋ ማየት አልፈልግም ምናምን ምናምን። ሌሎችም አሉ በጣም ሌሎች፣ አሁን ለጊዜው ስማቸውን ጠርቼ የማልጨርሰው በጣም ብዙ ሌሎችም አሉ እና ከእነዚህ ውስጥ አንዱ አንቺ ነሽ ሄሉ። እና ወላጅ ልጅን ኮትክቶ ለፍቶ አሳድጎ ከዛ ልጅ ትንሽዬም ጥፋት ሲያጠፋ ቢሆን ይከፋል፣ ያዝናል፣ ይቆጣል። እና ሁልጊዜ ደግሞ ውዳሴ አያስፈልግም። አሁን እንደዚህ ስልሽ አንቺ የሚበረታታ ጠንካራ የሆነ ጎን የለሽም ማለት አይደለም ሄሉ። የሚበረታታ በጣም ጠንካራ የሆነ ጎን አለሽ። ግን ያንን አሁን እኛ ለአንቺ መንገራችን ጥቅም የለውም። ይልቁኑ በጣም ጠንካራ ጎንሽን እንነግርሽ እንደነበረ፣ በጣም በቃ በርቺ ከጎንሽ ነን እንል የነበረው እንዳለ ሆኖ ግን ደግሞ በደከምሽባቸው ባጠፋሻቸው ጉዳዮችም ላይ ደግሞ ግሳጼዎች ያስፈልጋሉ። ግሳጼዎች መጽሐፍ ቅዱስ እንድንቆጣ በነገራችን ላይ ያስተምረናል። ግን ቁጣ ማለት ይሄ ሰዎችን የሚያስከፋ፣ ሰዎች እንዲከፉ የሚያደርግ ሳይሆን ወደ ቀደመ ስህተታቸው እንዳይመለሱ የሚያደርግ ነው እና መጽሐፍ ቅዱስም ሲያስተምረን ያጠፋ ወንድምህን ለብቻ ወስደህ በመጀመሪያ ገስጸው ነው የሚለው። እንዴት አድርገህ? ለብቻው ለብቻው ወስደህ፣ እምቢ ካለ በአንድ በሁለት በሶስት ሰዎች ፊት አድርገህ፣ ካልሆነ ቤተክርስቲያን ወስደህ ይላል። እና ቲክቶክ platform ላይ አሁን ላይ ይሄ ሁሉ ሰው ባለበት አይደለም እኔ አንቺን የምቆጣው፣ እኔ አንቺን የምገስጸው ሄሉ፣ በውስጥ እደውልልሽና እኔ እንደ መንፈሳዊ ወንድምነቴ አንቺም ደግሞ እንደ መንፈሳዊነትሽ እኔ ቅር የተሰኘሁባቸውን በፍጹም ሊደገሙ የማይገቡ ነገሮች ላይ በደንብ አድርገን እናወራለን። ለሁሉም ነገሮች ምክንያቶች እንዳሉሽ አውቃለሁ። በጣም በብዙ ነገሮች ሰዎች ሰውን እንደሚያስከፉ አውቃለሁ። ከዚህ በፊት እንዳልኩት በተለይ እዚህ ሚዲያ ላይ ያሉት የሰዎች ንግግር እንኳን ተስፋ ማስቆረጥ አይደለም፣ አጥንት የሚሰብሩ ናቸው። እውነት ለመናገር አጥንት የሚሰብሩ። በዚህ social media ላይ እኔን የወለደች ወላጅ እናቴ ተሰድባለች። ምንም ባላወቀችው ነገር። ወላጅ እናቴ ነው የምላችሁ። በጣም በስስት የምናያት፣ ካረፈች አፈር ከለበሰች ዓመት እንኳን ያልሞላት ሴት አያቴ ተዘልፋለች። እግዚአብሔርን በማይፈሩ ሰዎች ተሰድባለች። ሴት አያቴ እግዚአብሔርን በማይፈሩ ሰዎች ነው የምላችሁ። በቃ እነዛን ሰዎች እንዲህ ከማለት ውጭ በምንም ልገልጻችሁ አልችልም። እኔን ከአገልግሎት ለማራቅ እኔ እያደረግኩት ያለውን ተጽዕኖ ተመልክተው በቻሉት አቅም ከቤተ ክርስቲያን አገልግሎት፣ በቻሉት አቅም ከብዙዎች ሰዎች ልብ ፍቀው ሊያወጡኝ የፈለጉ ሰዎች ታግለው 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 ቢያቅታቸው ወላጅ እናቴን ሰድበዋል። ወላጅ እናቴን ታግለው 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 ቢያቅታቸው አፈር ከለበሰች ነው የምላችሁ፣ አፈር ከለበሰች ገና ዓመት ያልሞላትንም ሴት አያቴን ዘልፈዋታል። እኔ ሴት አያቴ እንዴት እንደምወዳት ስላልገባችሁ ነው guys። Live የምገባበት ክፍል የእሷ ክፍል ነው። አሁን እኔ live የምገባበት ክፍል የእሷ ክፍል የነበረበት ቦታ ነው። በጣም ብዙ ትውስታዎች አሉ። ብቻዬን ናፍቃኝ ያለቀስኩባቸው ጊዜያቶች አሉ። እንዲሁ ተከፍቼ አይደለም፣ ናፍቃኝ ነው የምላችሁ ስለ እውነት። በቃ በጣም ነው የምንወዳት፣ በጣም ነው በስስት የምናያት። ያቺን በጣም የምንወዳትን ሴት አያታችንን፣ በጣም የምንወዳትን አያታችንን እንዴት ብዬ ልንገራችሁ እናንተ፣ ልክ በጣም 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 በሚያሳዝን መልኩ ሰድበዋታል። አያቋት፣ አታቃቸው። Guys፣ የሰው ንግግር እዚህ social media ላይ አጥንት የሚሰብር ነው፣ አጥንት የሚሰብር። እኔ ግን አልተበገርኩም፣ በፍጹም አልበገርምም፣ አልበገርም። እንዲህ ስዝት ቀልድ እንዳይመስላችሁ፣ እየጎረርኩ እንዳይመስላችሁ። ትሞክሩኝና እኔ ያሳያችኋለሁ። ሁላችሁንም አልበገርም። መዝለፍ የምትፈልጉ ዝለፉኝ። ዘልፋችሁኝ ዘልፋችሁኝ ሲደክማችሁ አድናቂዎቼ ትሆናላችሁ። Welcome እላችኋለሁ። የዛኔ እኔ በእነዚህ ነገሮች አልበገርም። እግዚአብሔር የተመሰገነ ይሁን። በእንዲህ አይነት ጉዳይ ላይ በደንብ sharp አድርጎኛል ክርስቶስ፣ ስሙ የተመሰገነ ይሁን። ግን የሰዎች ንግግር በጣም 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 አጥንት የሚሰብር ነው። የእነሱን ንግግር ሰምቼ ቢሆን ስለ እውነት በጣም ተከፍቼ ከ social media እጠፋ ነበረ፣ አገልግሎቱንም አቆሙ ነበር ምናምን ምናምን። ግን ያው ትንሽ በቻልኩት አቅም እግዚአብሔርን አስቀድሜ፣ ከፊቴ ማንን አስቀድሜ ያልኳችሁ እኔ ጠንካራ ሆኜ እኔ ጀግና ሆኜ ሳይሆን እግዚአብሔርን አስቀድሜ ግን በመታገሌ ግን እነዛን ሰዎች በአጠቃላይ ረትቻቸዋለሁ። በሚገርም ዝረራ ማለት ነው። በሚገርም እነርሱ ለዘመናት የቆፈሩትን ጉድጓድ፣ ለዘመናት የቆፈሩትን ጉድጓድ እኔ እግዚአብሔርን አስቀድሜ ደፍኜዋለሁ። ረዥም ጊዜ ወስዶ የቆፈሩትን ጉድጓድ እነሱ አሁን ላይ ምናልባት አቁሞ ሊሆኑ ይችላል። ሌሎቹም ከእንደገና ደግሞ ይመጣሉ በቻሉት አቅም። በነገራችን ላይ ክርስቶስን ስትከተሉት ክርስቲያኖች እስከ ሞት ድረስ ነው። በሐሜትና በዘለፋ አሁን ላይ ተከፍተን የምንቆም ከሆነ እንዴት ነው ክርስቶስን እሺ እስከ ሞት የምንከተለው? ክርስቶስን እኛ ክርስቲያኖች መከተል ያለብን እስከ ሞት ነው። የሊቢያ በረሃዎች ደግሞ ለዚህ ምስክሮች ናቸው። ክርስቲያን እስከ የት ድረስ መጓዝ እንዳለበት። እና ገና ዙሪያችሁ ያለ ሰው ደሞ ይህን ብሎ አገልጋይ፣ ደሞ ይህን ብሎ ነጠላ ለባሽ፣ ደሞ ይህን ብሎ ገሊ፣ brother፣ በቃ እነሱ ከኋላችሁ ስላሉ ነው ስለ እናንተ የሚያወሩት። በቃ እነሱ ከእናንተ ኋላ ስላሉ በደንብ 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 ያወራሉ። እናንተ ከፊት ለፊት እስከሆናችሁ ድረስ ዞር ብላችሁ ማየት አይጠበቅባችሁ። ምሳሌ ልስጣችሁ። አሁን ይሄ ፈለገ አትናቴዎስ ተጽዕኖ ፈጣሪ ምናምን ሲባል ቀላል አይምሰላችሁ። By the way ተጽዕኖ ፈጣሪ ነኝ። እዚህ ውስጥ 1000 ምናምን ሰው አለ። የምናገረው ንግግር የሚጥመው ለ1000 ምናምን ሰው ነው። በነገራችን ላይ ለ1000 ሰው ወይ ደግሞ ለ1200 ሰው፣ የተቀረው the rest ወደ 300 ወደ 200 የሚጠጋው ሰው ራሱን እያዞረው አረፋ እየደፈቀው ነው የሚሰማኝ።
እንደዚህ አይነት ሰዎች እንዳሉ ማወቅ ትፈልጋላችሁ ወይ? Okay, comment section ኑን ለምሳሌ ተመልከቱ። እኔ ብዙ ጊዜ አልከታተልም። ለምሳሌ comment section ኑን ፈልጉ እስቲ። የሚሳደብ ይኖራል፣ የሚዘልፍ ይኖራል። ከተበሳጨ እኮ ከ live መውጣት ይችል ነበር። ግን ተጽዕኖ ስለፈጠርንባቸው ቁጭ ብሎ ይሰሙናል። እየተበሳጨ ነው የምላችሁ። እየተበሳጨ ቀዝቃዛ ወተቱንም እየጠጣ ቢሆን ቁጭ ብሎ ይሰማናል። በጣም የሚገርመኝ ነገር ይሄ ነው። ይሄ ተጽዕኖ መፍጠር ይባላል። እና ፈለገ ብቻ አይደለም፣ እናንተም በስራችሁ ብዙ ተጽዕኖ ፈጣሪዎች ያላችሁ፣ በስራ ገበታችሁ ተጽዕኖ ፈጣሪ የሆናችሁ ክርስቲያኖች ያላችሁ፣ በትምህርት ቦታችሁ ተጽዕኖ ፈጣሪ የሆናችሁ ክርስቲያኖች ያላችሁ፣ በሙያችሁ ተጽዕኖ ፈጣሪ የሆናችሁ ክርስቲያኖች ያላችሁ እና ልክ ተጽዕኖ መፍጠር ስትጀምሩ ሰው ከኋላ ይሆንና ስለ እናንተ ያወራል። እናንተ የሰራችሁትን ሰርቶ ማሳየት ስለማይችል ማለት ነው። እናንተ የምትሰሩትን አይነት ስራ ሰርቶ ማሳየት ስለማይችል ሰው ከእናንተ ኋላ ሆኖ ያወራል። እና ሄሉም ሌሎች ወንድም እህቶችም ሰዎች በሚናገሯቸው ንግግሮች ተከፍታችሁ ስሜት የሆናችሁ የምትወስኗቸው ስሁት የሆኑ ውሳኔዎች በአጠቃላይ ሰይጣንንና ጠላቶቻችሁን ብቻ ነው የሚያስደስቱት። ስለ እውነት እውነቴን ነው። በዚህ አጋጣሚ የተወሰነች መልእክት ላስተላልፍ። ትዳር ያላችሁ ሰዎች፣ በእጮኝነት ህይወት ያላችሁ ሰዎች ከእናንተ ዙሪያ ሆነው በትዳራችሁ ቀንተው በእጮኝነት ህይወታችሁ ቀንተው የሚያሟችሁን ሰዎች involve በር አትክፈቱላቸው፣ please አትክፈቱላቸው። ወዳጄ አንተ ስለ ሚስት የታማልህን ነገር ሰምተህ ሚስትህን ለመፍታት አካኪ ዘራፍ በማለት የሚደሰተው ሰይጣን እና ጠላቶች ብቻ ናቸው። Brother አትሞኝ። እህቴ አንቺም ስንት ዓመት ያቀናሽውን ትዳር፣ ስንት ዓመት ዋጋ የከፈልሽለትን ትዳር ሰዎች ሲያወሩ በሰማሽው ወሬ ትዳርሽን ለማፍረስ በቃ አካኪ ዘራፍ ብለሽ ስትነሺ የሚደሰተው ሰይጣን እና ጠላቶችሽ ብቻ ናቸው። የሌኒን ታሪክ አትርሱት ክርስቲያኖች። ሌኒ ምን ያክል በትዳሯ እንደተፈተነች፣ በሐሰት ወሬ በሐሰት ሐሜት ምን ያክል ስህተቶች እንደተፈጠሩ ታሪኳን አትርሱት። በእጮኝነት ህይወትም ላይ ያላችሁ ክርስቲያን የሆናችሁ እህቶች ወንድሞች፣ የእናንተ አንድነት የሚያስጨንቃቸው፣ የእናንተ አንድ ላይ መሆን የሚረብሻቸው፣ አረፋ የሚደፍቃቸው፣ ራሳቸውን የሚያዞራቸው ሰዎች ባሉበት ቦታ ላይ የሰው ጫጫታ አትስሙ። በሮቻችሁን ዝጉና እርስ በራሳችሁ ተመካከሩ፣ እርስ በራሳችሁ ተነጋገሩ። ብቻችሁን ሆናችሁ ደግሞ ጉዞን እየተጓዛችሁ ያላችሁ ሰዎች በስራችሁ ሊሆን ይችላል፣ በትምህርታችሁ ሊሆን ይችላል፣ ባካሄዳችሁ፣ በህይወት ጉዟችሁ ሊሆን ይችላል። ሰዎች ስለ ድሮ ማንነታችሁ እያነሱ የድሮ ማንነታችሁን እየመዘዙ ሊጥሏችሁ ሲሞክሩ guys ቦታ አትስጧቸው። ከእናንተ ኋላ ስላሉ ነው እንደዛ የሚያደርጉት። ከሳሽ ሁልጊዜም ዲያብሎስ ብቻ ነው። ክርስቲያን ከሳሽ አይደለም። ከሳሽ ሁልጊዜም ዲያብሎስ ብቻ ነው። ለመክሰስ የሚንጦለጦሉትን በአጠቃላይ ታዋቸው። ምንም ቦታ መስጠት አያስፈልግም። ጥርሳችሁን ነክሳችሁ ወደፊት ተጓዙ። ካልሆነ ግን የእናንተ መልፈስፈስ የሚያስደስተው ሰይጣንና እነሱን ብቻ ነው። በቃ ሰራንላት የታ አባቱ ይላል። ሰራንለት የታ አባቱ። በቃ ጥርሳችሁን ነክሳችሁ በተጓዛችሁ ቁጥር ግን ዝም ብሎ ማስፈራሪያ ብቻ። በአሁኑ እንዲህ አይነት መረጃ ልናወጣ ነው፣ በአሁኑ እንደዚህ ልናደርግ ነው፣ ይኸው እንዲህ ሆነ ይወላችሁ፣ ይኸው እንደዚህ ሊያናደርግ ነው ምናምን፣ በዚህ ወጥቶ በዚህ ገብቶ ፈለገ አትናቴዎስ ፕሮቴስታንት ይሆናል ምናምን። ሰው ሁለት ፀጉር ራሱ አብቅሎ ልክ እንደዚህ ሲሆን በጣም ያሳዝናል። ከንፈራቸውን ምጠጡላቸው፣ ለነዛ ሰዎች ከንፈራችሁ ምጠጡላቸው። ወደኋላ ዞር ብላችሁ አትመልከታቸው። ጥርሳችሁን ነክሳችሁ ወደፊት ተጓዙ። ተጋድሎ ይፈልጋል ክርስትና፣ አልጋ ባልጋ አይደለም። ስትመጡ ወደዚህ ህይወት ስትመጡ፣ ወደ ክርስቶስ ስትመጡ ክርስቶስን ስለያዛችሁት አልጋ ባልጋ እንደሚሆን እንዳይመስላችሁ። አንድ መዝሙር አለ እናቶቻችን የሚዘምሩት አይደል? አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ፣ ቸሩ መድኃኔዓለም አንተ ጋር ሲመጡ፣ ቸሩ መድኃኔዓለም አንተ ጋር ሲመጡ አልጋ ባልጋ ነው መንገዱ። ውሸት ነው፣ እግዚአብሔርን ውሸት ነው። ያው እና ለምስጋና ይዘመራል። ደግሞ ይሄ መዝሙር ምናምን አይዘመር ብያልኩ አይደለም። እሺ ሐሳቤ ግን እንድትረዱ የሚፈልገው ነገር አልጋ ባልጋ አይደለም። በጣም በፈተና የበዛ ነው እና የሰዎች ሐሜት የሰዎች ንግግር እናንተን ወደኋላ እንዳይመልሳችሁ።